በህይወታችሁ ያሉ ሰዎች ከመኖራቸው በላይ እውነተኛ ናቸው ወይ ብላችሁ ለአንዴ እንኳን አስባችሁ ታውቃላችሁ? ምናልባት የተሰወረ ፍንጭ አግኝታችሁ ወይም የሆነ መቅበጥበጥ አይታችሁባቸው ውስጣችሁ የእነሱ መልካምነት ከልብ የመነጨ እንዳልሆነ ይነግራችሁ ይሆናል። የተለመደና የሚያጋጥምም ነገር ነው። በተጨማሪ በትክክል ምን እንደተፈጠረ ለማወቅ የሚያስቸግር ነው። ይህም የሆነው አንዳንድ ሰዎች የራሳቸውን ማንነት መደበቅ፣ ከእናንተ ጋር መመሳሰልና የቅርብ ተጠሪያችሁ ወይም ጓደኛችሁ መምሰል ላይ የተዋጣላቸው ስለሆኑ ነው። ነገር ግን ጠጋ ብላችሁ ስታጤኗቸው ካቀዱት በላይ ተግባራቸውና ቃላቶቻቸው ሲያጋልጧቸው ታስተውላላችሁ። ስለዚህ የሆነን ሰው እውነተኛነት ለማወቅ ከፈለጋችሁ እውነቱን ለመረዳት የሚያስችሉ 10 ምልክቶችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። አንደኛ፣ የጋራ ነገሮችን መፈለግ ላይ ግትሮች ናቸው። ተመሳሳይ ስሜታችሁን ወይም ከሌላ ሰው ጋር አይመሳሰሉም የምትሏቸው ገጠመኞቻችሁን እነርሱም እንዳላቸው ወይም እንዳጋጠማቸው አድርገው በተከታታይ ከሚያወሯችሁ ሰዎች ጋር ተገናኝታችሁ ታውቃላችሁ? በእርግጥም አጋጣሚ ሊሆን ይችላል። ነገር ግን ሁኔታው በይበልጥ የሚያሳየው የእናንተን ነጸብራቅ ለመሆን ከራሳቸው መንገድ መውጣታቸውን ነው። ይህ በእርግጥም ትልቁ እውነተኛ ያለመሆን ምልክት ነው። እስኪ ያስቡት፣ ምን አይነት አጋጣሚ ቢሆን ነው የሆነ ሰው ልክ የእናንተን የህይወት ታሪክ እንዳነበበ ሁሉ ከእናንተ ጋር ፍጹም ተመሳሳይ የሆነ ፍላጎት፣ አጋጣሚ፣ ችግር እንኳን ሳይቀር ሊኖረው የሚችለው? ብዙ ጊዜ የጋራ ነገሮችን መፈለግ ላይ ግትር መሆን መታመንን ለማምጣት የሚደረግ ዘዴ ነው። ሁለተኛ፣ ምንም ብትሏቸው ይስማማሉ። በህይወታችሁ ውስጥ የሚረዳችሁ ሰው ማግኘት እኮ ጥሩ ነገር ነው። ነገር ግን ትክክለኛ ግንኙነት ጤናማ የሆነ አለመግባባትና ውይይትን ያካትታል። አስመሳይ ሰዎች ልክ እንደ ጭቅጭቅ ያሉ ጠቦችን ያስወግዳሉ። የተለየ ሀሳብ እንዳላቸው በግልጥ እየታወቀ እንኳን እናንተ በምትሏቸው ነገር ይስማማሉ እና እናንተም የራሳቸውን ሀሳብ ወይም ፍላጎት የሚያነሱት ከስንት አንዴ እንደሆነ ልታስተውሉ ትችላላችሁ። ይህ አይነቱ የማይናወጥ የስምምነት ጸባይ ብዙ ጊዜ የሚያመጣው መስተጋብሩን ለራሳቸው ጥቅም ሲሉ የተረጋጋና የሚያስማማ ለማድረግ ነው። ሶስተኛ፣ ንግግራቸውና ምልክቶቻቸው ልዩነት አላቸው። ሰዎች የሚያወሩትና የሚያደርጉት ነገር አለመመሳሰሉን አስተውላችሁት ይሆናል። በስሱ ፈገግ እያሉ ግን ጭንቀታችሁ ጭንቀታቸው እንደሆነ ሊገልጹ ይችላሉ። ወይም ደግሞ እጃቸውን አጣጥፈው በደስታችሁ ደስተኞች እንደሆኑ ይነግሯቸዋል። ቃላቶች በጥንቃቄ ሊመረጡ ይችላሉ። ነገር ግን የፊት ወይም የአካል ገጽታ ለመቆጣጠር እጅግ አስቸጋሪ ነው። የአንድ ሰው የፊት ገጽታው፣ የእጅ ምልክቱ ወይም የድምፅ ቃናው ከሚናገረው ነገር ጋር የማይመሳሰል ከሆነ ይህ ችላ ልትሉት የማይገባው ማስጠንቀቂያ ነው። ከልብ የመነጩ ስሜቶችና ቃላቶች ሊመሳሰሉ እንጂ ሊቃረኑ አይገባም። አስመሳይ ሰዎች እዚህ ቦታ ላይ ይሰናከላሉ። ምክንያቱም ቃላቶቻቸው ሰዎችን ለማስደሰት የተቀነባበሩ ቢሆኑም ትክክለኛው ስሜታቸው ግን በሚያሳዩት ተግባር ይጋለጣል። አራተኛ፣ ጥልቅ ውይይቶችን አይፈልጉም። ብዙ ጠለቅ ብለው ማውራት ከማይፈልጉ ሰዎች ጋር እንደተጣበቃችሁ ተሰምቷችሁ ያውቃል? አስመሳይ ሰዎች ጥልቅና ትርጉም ያላቸውን ወሬዎች ማውራት አይፈልጉም። ስለ አየር ሁኔታው፣ ሐሜት ወይም ደግሞ ስለማይረቡ ነገሮች ያወራሉ። ነገር ግን ጥብቅ ወይም ስለ ግል ጉዳይ ውይይት ሲነሳ የወሬውን ርዕስ ይቀይራሉ። ለምን ካላችሁ፣ ምክንያቱም እንደዚህ አይነት ውይይቶች አስመሳይ ሰዎች ፈርተው የሚሸሹትን ተጋላጭነት ስለሚያስከትል ነው። ነገሮችን ቀለል ለማድረግ ትክክለኛ ማንነታቸውን በደንብ ገልጦ ማሳየት አይፈልጉም። በመጨረሻም እናንተ ይህ አይነቱ መስተጋብር ባዶ ቃላትና ትርጉም የሌለው በመሆኑ ራሳችሁን ታገላላችሁ ማለት ነው። አምስተኛ፣ የተለዋዋጭነት ጸባይ አላቸው። አስመሳይ ሰዎች ብዙውን ጊዜ የሚያወሩት ነገር ወጥ እንዲሆን ይፈልጋሉ፣ ይታገላሉ። ዛሬ የተቀበሏችሁን ነገር ሌላ ጊዜ ስታወሩት ይቃረኗችኋል። ይህ ተለዋዋጭነት መጀመሪያ ላይ የማይጎዳ ሊመስል ይችላል። ነገር ግን እየቆየ ሲሄድ የሚያወሩት ታሪክ፣ ዝርዝርና እውነቶች መቀየር ይጀምራሉ። በመሆኑ የቱ ትክክል የቱ ስህተት እንደሆነ በእርግጠኝነት መናገር አትችሉም። ይህ ተለዋዋጭነታቸው የሚያሳየው ሙሉ ለሙሉ እውነተኛ አለመሆናቸውን ነው። እናንተም እናንተን ለመሳብ ወይም ደግሞ ለማሞኘት ብለው ብቻ ቃላቶቻቸውን ለመረዳት ከባድ በሚባል መልኩ ግማሽ እውነት የሆኑና የተወሳሰቡ እንዲሆኑ ያደርጋሉ። ስድስተኛ፣ መልሳቸው የተጠኑና ፈጣን ይሆናሉ። አስመሳይ ሰዎች ብዙውን ጊዜ የሚሰጡት መልስ የተጠናና የተለማመዱበትን ብቻ ነው። ስለ ቀን ውሏቸው ወይም ስለ ግል ነገራቸው ስትጠይቋቸው ከሆነ ግምታዊ፣ የተቀናበረና የታሰበበት ጽሑፍ እንደተወሰደ አይነት መልስ ነው የሚሰጧቸው። ከልብ የመነጨ ንግግር ድንገተኛ ደስታ ወይም ማመንታት አይነት ተፈጥሯዊ አካሄድ አለው። አንድ ሰው መልሱ የተጠና እንደሆነ ከተሰማችሁ እነሱ እውነተኛ እንዳልሆኑ ማሳያ ነውና በጊዜ ታጠፉ። ሰባተኛ፣ ሙገሳቸው የግዴታ የሆነ ወይም የተጋነነ ነው። ሙገሳ ከልብ የመነጨ መሆን አለበት። ነገር ግን ሰዎች አስመሳይ ከሆኑ አድናቆታቸው ወይም ሙገሳቸው በጣም የተጋነነና የፈጠራ ወሬ ይሆናል። ምን ያህል ገራሚ እንደሆናቸው አካብደው ሊያወሩ ቢችሉም ስሜታቸው ግን ባዶ ነው፣ ወይም ደግሞ ከሁኔታው ጋር ምንም አብሮ የማይሄድ ሙገሳን ያቀርቡላቸዋል። ይህም እንድትቀበሏቸው ለማሳመን የሚያደርጉት ጠንካራ ሙከራ ነው። ታዲያ ይህ እናንተ የማይመች ስሜት እንዲሰማችሁ ከማድረጉም በላይ ቃላቶቻቸው የራሳቸውን ምስል ለማስተካከል እንጂ እውነተኛ አድናቆት እንዳልሆነ ትረዳላችሁ። ስምንተኛ፣ ወደ እናንተ የሚመጡት የሆነ ነገር ሲፈልጉ ብቻ ነው። የአስመሳይ ሰዎች መስተጋብር በቀጥታ ወረት ላይ የተመሰረተ ነው። ወደ እናንተ የሚመጡት ከእናንተ የሆነ ነገር ሲፈልጉ ብቻ ነው። ብትፈልጉ የስሜት ደጋፊያችሁ፣ መካሪያችሁ ወይም ረዳታችሁ ይሆናሉ። ከዛ ግን ህይወታችሁ ሲስተካከል ይጠፋሉ። ነገር ግን የሆነ ነገር የፈለጉ ጊዜ ፋታ አይሰጧችሁም። ይህ የአንድ ወገን ግንኙነት በግልጽ የሚያሳየው ለእናንተ ያላቸው ፍላጎት ከልብ ያልመነጨ እና በምታደርጉላቸው ጥቅም የተመሰረተ መሆኑን ነው። ዘጠነኛ፣ ትኩረታቸው ተለዋዋጭ ነው። ወጥነት የሌለው ትኩረት ሌላኛው ያስመሳይ ሰው ባህሪ ነው። በእርግጥ በዙሪያቸው ምንም ሰው በማይኖርበት ሰዓት ትኩረታቸው እናንተ ጋር ነው። ነገር ግን ከእናንተ በላይ ይጠቅመኛል ብሎ የሚያስቡት ሰው ከመጣ ያለማመንታት ከመስመር ያስወጣቸዋል። ሰዎች ትኩረታቸውን የሚሰጧችሁ ለእነርሱ ምቹ ሁኔታ ሲፈጠርላቸው ብቻ ከሆነ ከእናንተ ጋር ትርጉም ያለው ግንኙነት እንዲኖራቸው የማይተጉ መሆናቸው ግልጽ ነው። እነርሱ የሚያሰሉት በግንኙነቱ ወቅት ከእናንተ ስለሚያገኙት ጥቅም ብቻ ነው። 10ኛ፣ ተግባራቸው ከቃላቶቻቸው ጋር አይዛመዱም። እውነተኛ ያለመሆን ትልቁ ማሳያ ያ ሰው ተግባሩ እና ቃሉ አለመመሳሰሉ ነው። ግባችሁን በመደገፍ ከእናንተ ጋር ለመሆን ቃል ይገቡላቸዋል ወይም ይምሉላቸዋል። ነገር ግን ወደ ተግባሩ ሲገባ የትም አታገኟቸውም። አስመሳይ ሰዎች ማውራት ላይ የተዋጣላቸው ናቸው፣ ተግባር ላይ ግን ባዶ ናቸው። ጥሩና ትክክለኛ ነገሮችን ሊናገሩ ይችላሉ፣ ሆኖም በጣም ባስፈለጓችሁ ቀን ይጠፋሉ። በሕይወታችሁ ብዙ አስመሳይ ሰዎች ሊኖሩ ይችላሉ። ሲኖሩም ይህ እንቆቅልሽን እንደ መፍታት ይሆንባቸዋል። መጀመሪያ ላይ በቃላቶቻቸው ወይም በተግባራቸው ሊያስደስቷችሁ ይችላሉ። እየቆዩ ሲሄዱ ግን የነገሯችሁ ታሪኮች ከሚያደርጉት ነገር ጋር አለመመሳሰል ይጀምራል። እነዚህ ምልክቶች ራሳችሁን እውነተኛ ግንኙነት መመስረት ከማይፈልጉ ሰዎች እንድትጠብቁ ይረዳችኋል። ስለዚህ ለራሳችሁ ማድረግ ያለባችሁ ጥሩ ነገር ቢኖር ራሳችሁን ቃላቸው ከተግባራቸው ጋር የሚስማማና ከሽንገላ የራቀ ጥልቅ ግንኙነት በሚፈልጉ ሰዎች መክበብ ነው። ህይወት አጭር እንደመሆኑ መጠን እውነተኛ ካልሆኑ ሰዎች ጋር ጊዜያችሁን አታባክኑ። ቪዲዮን ከወደዳችሁት like እና subscribe ማድረግ እንዳትረሱ። በተጨማሪም ማወቅ አለባችሁ ብላችሁ ለምታስቧቸው ጓደኞች አጋሯቸው። ስለተከታተላችሁን እናመሰግናለን። ቻው።